ህመሞቻችን መድኃኒት ሲያጡ ምን ያህል ያስጨንቃሉ። ከህመሙ በላይ ደግሞ መድኃኒት መጥፋቱ የዘመኑ ክፋት። መደሰት ስንፈልግ ነገር ግን ምን አይተን እንደሰት? ምንስ ሰምተን እንረፍ? የእኔ ጥያቄ የብዙዎች ጥያቄ እንደሆነ እንዲሁ ገምታለሁ። በእያንዳንዱ እርምጃችን ደስታችንን ለመንጠቅ የተዘጋጁ እንቅፋቶች መብዛታቸው። በምርምርና ጥናት በተፈጠረ ተንኮል ዓለሚቱ በትንሽ ትልቁ ብዙዎችን ታስጨንቃለች። እቺ ሴትዮ ብዙ ወራት ጨርቃቸውን አስጥላ ሰላምና ደስታ ከልክላለች። እንዴት እንደሰት? መልስ አለን። አንድ ሚስት ለአዳም ደስታ በቂ ሆኖ ባይታይ ኖሮ ለሔዋንም ደስታ አንድ ባል በቂ ሆኖ ባይታይ ኖሮ እግዚአብሔር ከመጀመሪያው ለአዳም አንድ ሶስት አራት ሚስት መርቆ ይሰጠው ነበር። የሰው ልጅ በክፉ ምኞት ሲወጠር እውነተኛውን ተፈጥሮ ይክዳል። ደስታቸውን ፍለጋ በሚስቶቻቸው ላይ ሚስቶችን የወጠሩ አረ ጎበዝ የተባሉ እጅግ ብዙ ናቸው። አንድ እንጀራ አይበቃኝም ብለህ ያመንክ ዕለት ሁለተኛውን እንጀራ እስክታገኝ ድረስ መደሰት ይሳንሃል። ያም ቢሆን እውነተኛው ልክህ ስላልሆነ የውሸት ደስታ ይሆንብሃል። በዚች ተለዋዋጭ ዓለም ደስታህን በእሷ ላይ ካደረግክ ያለ ዋጋ ሰላም አትሰጥህምና የጎደለ ክለት ገደል ትከታለች። በዘላቂነት መደሰት ከፈለክ፣ በማያቋርጥ ረፍት መኖር ከወደድክ በጌታ ደስ ይበልህ። በዚህች ዓለም እኔ የደስታክ ምንጭና መሰረት ነኝ ብለው እንደ ፖለቲካ ፓርቲዎች ሕዝብ እንዲመርጣቸው የማያደርጉትን የሚሰብኩ፣ የማይኖሩትን የሚናገሩ፣ በገቡበት ገደል ስበው እኔ ከሞትኩ አንተ አትቅር የሚሉ የዲያብሎስ አርበኞች እጅግ ብዙ ናቸው። ትላንትም ዛሬም ነገና ለዘላለም የአባቶቻችን ምርጫ ይህ ጌታ ብቻ ነበር። አሁንም የምንላችሁ ይህ ነው። እንደ አባቶቻችን ምርጫችሁ ጌታ ይሁን። እነዚህ አገልጋዮች በአንደበታቸው ጌታን አትምረጡ ባይሉም አገልግሎታቸውና ተግባራቸው ግን ከጌታ ይልቅ ገንዘብንና ይችን ዓለም ምረጡ የሚል ነው። በእርግጥ ሰይጣን ሰይጣን ነኝ ብሎ አይመጣም። ሰይጣን ነኝ ብሎ ቢመጣ ማንም አይቀርበውም ነበረ። ለዚያ ነው ጌታ ራሱ በስሜ ይመጣሉ ያለው። ስሙን ማንም መያዝ ይችላል። ነገር ግን የጌታን ሕይወት ማን ሊይዝ ይችላል? እውነተኛ ደስታ ከጌታ ሕይወት ይፈሳል፣ የሚያምንበትም ልቡን ሰጥቶ ይቀዳል። በጌታ መደሰት ዘውትር ምረጡ። እንግዲህ ወንድሞቼና እህቶቼ በዚህ በዘመን መጨረሻ የሚመጣብን ነገር ሁሉ በጌታ ደስ እንዳይለን፣ በጌታ ደስ እንዳንሰኝ፣ ጌታችን ላይ እንድናጉረመርምና እንድናማር፣ የተለያየ ነገር እንድናስብ፣ አልፎም ደግሞ እግዚአብሔር በሕይወታችን የለም እንድንል በዚህ ዘመን ያሉ አገልጋዮችና ሌሎች ዓለማዊ አስተሳሰቦች ይፈልቃሉ። እናም እኔና እናንተ እንዴት ባለ ጥንቃቄ መጓዝ እንዳለብን ግልጽ መሆን አለበት። እንግዲህ ጥሩም አገልጋዮች እንዳሉ የሚመሰገኑ ለእግዚአብሔርና ለእግዚአብሔር ልጅ ኢየሱስ በመኖር የሚታወቁ የተከበሩ አገልጋዮች እንዳሉ እናውቃለን። እኛ የተቻለን ቆሻሻውን ማጠብ ያስፈልጋል። እንግዲህ በፊልጵስዩስ ምዕራፍ 4:4 ላይ ሁል ጊዜ በጌታ ደስ ይበላችሁ ይላል። እንግዲህ ሌላ ጣልቃ የሚገባ ፕሮግራም የለም። ሁል ጊዜ ማለት አንዳንዴ ማለት አይደለም። ያው ታውቃላችሁ፣ ሁሉም ሰው ቤተክርስቲያን በሳምንት በወጣለት እሁድ ከሆነ እሁድ፣ ሰኞ ከሆነ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እያለ ፕሮግራም ያወጣሉ። Just ሁሌ ላይኖር ይችላል ፕሮግራም church ላይ ቤተክርስቲያን ላይ ሁሌ ጊዜ ላይኖር ይችላል። ከሳምንት አንድ፣ ከሳምንት ሁለት፣ ከሳምንት ሶስት ያለው አለ። እዚህ ጋር ግን ለመደሰት ሌላ ፕሮግራም የወጣለት ነገር የለም። እዚህ ምድር ላይ ሌላ ፕሮግራም የወጣለት የለም። ሁል ጊዜ በጌታ ደስ ይበልህ ነው።